ነፍጠኛ ትለኛለች። ነፍጠኛ እኮ አይደለሁም። ነፍጠኛ ነፍጥ መሳሪያ ነው። ነፍጠኛ ማለት ነፍጥ የያዘ ነው። ነፍጠኛ የሚለው ቃል ምንድን ነው? ሳትከፍለው ሳትቀጥረው ሀገሩን የሚጠብቅ ማለት ነው። የክብር ስም ነው። እንደዚህ አይነት ክብር የለኝም እኔ። I wish ሳትከፍለው፣ ምንም ሳትከፍለው አገርህን የሚጠብቅ ማለት ነው። ተግባብተናል። ስለዚህ ነፍጠኛ ማለት ስድብ አይደለም። አላዋቂ ሳሚ ንፍጥ ይለቀልቃል ሆኖ ነፍጠኛ የሚለውን ታሪክ ረጋጭ፣ ጨቋኝ፣ ሌባ፣ ከሃዲ፣ ዘረኛ፣ ዘራፊ በዛ context ማ ምን እንደሆነ የኢትዮጵያ ሕዝብ በተግባር አይተናል፣ አረጋግጠናል። ነፍጠኛ ማለት ነፍጥ የሚይዝ ማለት ነው። ታዲያ ይሄ ነፍጠኛ ሽፍታ ነው። ሽፍታነቱ ሀገር መዝረፍ ሳይሆን ሀገር መጠበቅ ነው። ለዛ ነው ድሃ ሆኖ ባዶ እግሩን የማይረባ ቦታ ላይ ጠረፍ ጠረፉ ላይ ተበትኖ የምታየው ለዛ ነው። እና የክብር ስም ነው፣ ለእኔ የሚገባኝ ስም አይደለም። አይደለሁም የምላችሁ ደጋግሜ ለመሸሽ የፈለኩት ማንነት ኖሮ ሳይሆን ለእኔ እየሞተ ያለው ኢትዮጵያ ብሎ ነፍጠኛው ነው። እኔ እሱን አይደለሁም። እርግጥ ነው የሚዲያውን ጦርነት በሀገሬ ጉዳይ ይኸው እየወጣው እየተዳረኩኝ ነው። ስለዚህ ይህንን የክብር ስም ለእኔ አትስጡኝ ለማለት ፈልጌ ነው። አይገባኝም ለማለት ፈልጌ ነው። ተግባብተናል። እንዱ ልጅ ነፍጠኛ ስንል ነፍጠኛ አይደለሁም ትላለህ። እኔ ኢትዮጵያዊ ነኝ። ነፍጠኛ አይደለህም የምትለው ከማንነት ለመራቅ ነው የሚሉኝ ሰዎች አሉ። አይደለም፣ የክብር ስም ነው፣ ስለማይገባኝ ነው። ጀግና ነው። በባዶ ሆዱ 12 ጥይት ይዞ እኮ መቀሌ የደረሰ እኮ ነው ነፍጠኛው። ምንም የሌለው፣ ካርታ የለው፣ ምን የለው። ዘመናዊ መሳሪያ ከያዘ ከታጠቀ አራት ካርታ፣ እያንዳንዱ ካርታ 30 30 ጥይት ይዛል። 120 ጥይት ነው minimum የሚይዘው የህወሓት ታጣቂ አይደለም። 12 ጥይት ይዞ ግማሹ እኮ መሳሪያውን ተኩሶ check ሳያደርግ እኮ ነው። ይህንን ዲሞትፌር እና SKS ይዞ እኮ ነው የሄደው። እንደው መተኮስ አለመተኮሱን ራሱ check ሳያደርግ። ይሄ የሀገር ፍቅር ነው፣ ኩራት ነው። ሌላው ደግሞ ስለ ነፍጠኛው የምናገረው ነገር ምንድን ነው? ልታከብሩት እኮ ይገባል። እየተገደለ እየታረደ እናንተ በምትልኳቸው ጀሌዎች፣ በምትጋልቧቸው እርኩሶች ሬሳውን እጻ ስትዘለዝሉት ኢትዮጵያ ትውደም አላለም። እስከ መቼ ልሙት? በጣም የሚደነቅ ህዝብ ነው። አገሩን እየሞተ ያለወጠ እናንተ ባለስልጣን ታሰረ ብላችሁ አይደለም ኢትዮጵያ ትዘቅዘቅ ያላችሁን ረሳችሁ። ስለዚህ ይሄ ምስኪን ህዝብ ልታከብሩት ይገባል። ያለ ቦታው ቦታ ያለ ስሙ ስም እየሰጣችሁ በመላው በወንድሞቹ እንዲጠላ አደረጋችሁት። እግዚአብሔር አምላክን እውነታውን የኢትዮጵያ ህዝብ እንዲያይ ያደረገ ምስኪን ህዝብ ልትሰድቡት አይገባም፣ ልትንቁት አይገባም። ይበዛባችኋል፣ ይበልጣችኋል በሁሉ ነገር፣ በስነ ልቦናው፣ በየዋህነቱ፣ በሀገር መውደዱ። ተግባብተናል። የተገላቢጦሽ አህያ ወደ ሊጥ ውሻ ወደ ግጦሽ ሆኖ እንጂ ስመለስ የትኛውንም ብሔር ወክዬ አይደለም የመጣው። ታርጋ ልትሰጡኝ አትሞክሩ። እማፍርበት ማንነት የለኝም። እኔ የዚህ ብሔር ተወላጅ ነኝ፣ ይሄ ብሔር ወደዛ አልልም። ታርጋ የምትሰጡኝ እናንተ ናችሁ። ይመቻችሁ። በኢትዮጵያዊነቴ እስከ መጨረሻው አማራ ይቅደምልኝ አልልም። ኦሮሞ ይቅደምልኝ አልልም። ወደምትፈልጉት ታፔላ አትወስዱኝም። አልሸወድም። በዚህ እውነትን ከመናገር ግን ወደ ኋላ አልልም። ፈርቼ እንዲህ ይሉኝ ይሆን፣ እንዲህ ካልኩኝ ከዚህኛው ወገን ይመድቡኝ ይሆን ብዬ ፈርቼ እውነታን ከመናገር ወደ ኋላ አልልም። ተግባብተናል። ስለዚህ በኢትዮጵያው ማንነቴ ነው የሚሄደው። ውድ ኢትዮጵያውያን ቀና እንድትሉ ነው የምፈልገው። ሞራላችሁ፣ ስነ ልቦናችሁ ደስ ይላል። ቅስማችሁ በመሰበር የለበትም። I know በሚዲያ ጦርነት በውሸት ጋጋታ በልጠዋችኋል። ዓለምን በማሳመን በልጠዋችኋል። So this is the thing right now, we fight till the end ማለት መጨረሻው የሚሆነው የኢትዮጵያ መጥፋትና የሆነ ወንበዴ ኃይል ቁጭ ብሎ okay አማራ ከዚህ እስከዚህ ውጣ፣ ኦሮሞ ከዚህ እስከዚህ ብሎ ተሰባበር፣ ከዛ እሱ ተደላድሎ በቃ እችን ሀገር ሊመሰርት it will never happen። አንድ ቀን ሰሜኑም ምስራቁም 400 ዓመት የሚፈጅ ከሆነ 400 ዓመት እንፋለማለን ከእናንተ ጋር። ስለዚህ መጨረሻው የሚታወቅ ነው ማለት ነው። መጨረሻው የሚታወቅን ጦርነት ለምን ትዋጋላችሁ? ለምን አታቆሙም? ለምን ወደ ክልላችሁ አትመለሱም? ለምን አዲስ መሪ አትመርጡም? ለምን አዲስ idea አታመጡም? ለምን የተሻለ ሀሳብ አታፈልቁ? በቃን አትሉ? እስቲ ንገሩኝ። ምን አይነት እብደት ነው ህወሓትን መደገፍ? ምን አይነት እብደት ነው? የሚጠይቅ ሰው የሚከለክል ይጥፋ። ከዚህ ሁሉ ምሁራን መካከል no ኪሳራ ነው። ከስደት ከረሃብ ከችጋር ከሞት ልንላቀቅ አልቻልንም። ተሳስተዋል እነዚህ ሽማግሌዎች፣ ሌላ መንገድ እንፍጠር የሚል አንድ ሰው ይጥፋ። እነ ሄርሜላን እነ አራያን እነ ናቲም አሉ በጣት ቁጥር በጣት የሚቆጠሩ። ምንድን ነው የምትፈሩት? እንደዚህ ህወሓት እንደዚህ የሚያስፈራችሁ ለምንድን ነው? ወደዚህ በእውነት እኔ እኮ ልታዝኑ እኮ ነው የሚገባው። ልታዝኑ እኮ ነው የሚገባው። በጣም ነው የሚያሳዝነኝ። እኔ ለምን ብሎ እኮ የሚጠይቅ የለም። እነሱ ያሉት አሉ ነው በቃ። አምላክ ናቸው፣ ቸሩ መድኃኔዓለም ናቸው እነሱ። ስለዚህ እኛ የይቅርታ ልብ አለን። ወደ ቀልባችሁ ተመልሳችሁ ከኛ ኢትዮጵያውያን ጋር አብሮ ለመኖር አብይ ምናምን ሁሉም ይመጣል፣ ሁሉ ይሄዳል። እናንተ 100 ዓመት እንገዛለን ብላችሁ በ30 ዓመት እንደዚህ በየጥሻውና በየድንጋዩ ስር ገብታችኋል። ኃጢአት ስትሰራ ትቀጣለህ። መንግስቱ ኃይለማርያምም ኃይለ ሥላሴ ጥያቄ አይጠይቁም። ማይካድራ ላይ ወደ 1300 ሰው ነው የጨፈጨፉት። ገና genocide ን የጀመሩት እነሱ ናቸው። ቀድመው ግን ለህዝቡ በጭንቅላታቸው ምን ከተቱ? ማይካድራ ወደ I think ወደ 2 o'clock ነው ያለቀው አይደለ? ጭፍጨፋው ለቀው ያን ከተማ ሲወጡ የዛን ዕለት በትግራይ ሚዲያ በምን የትግራይ ወጣት ህዝብ ተጨፈጨፈ ብለው ቀድመው ለቅሶ ጀመሩ። እዛ እኮ ያለው ለስራ የሄደ ከደቡብ ሁሉ የሄዱ ሰራተኞች ነበሩ። ምን ያክል መሰሪ እንደሆኑ እኮ ነው የምነግራችሁ። ህወሓት ያ ሁሉ አማራ ተወላጅ ተጨፍጭፎ እዛ ጋር ሬሳው ተቆልሎ አንዷ የትግራይ ተወላጅ 13 ሰው አድናለች ደብቃ። ያ ትዝ ትላችኋለች። አይ ሴትዮ አይታችኋል። እዚህ አንገቱ ላይ ፌሮ ላይ የተሰካበት አለ። ውሸት አይደለም የማወራው፣ እግዚአብሔር ፊት ነገ እጠየቅበታለሁ፣ ነገ እጠየቅበታለሁ። ውሸት አይደለም የማወራው። ደሙ ያልደረቀ እየተናገረ ቀድመው ለትግራይ ተወላጆች እንዲደርስ ያደረጉት ዜና ምንድን ነው? የትግራይ ተወላጆችን የፋኖ የሚባለው አራጅ አረደ። የኛ ሞት የኛ እልቂት ለነሱ እንትን ዘገባ ሆነ። በዜናው በምን የትግራይ ተወላጅ ተጨፈጨፉ? ደነገጥን፣ ግራ ገባን። እንደ እውነት የትግራይ ተወላጅ ነው የተጨፈጨፈው እንዴ? ማምታታት፣ መዋሸት፣ ማደናበር፣ ማሳበድ፣ ውሸት፣ ሐሰት፣ ሐሰት፣ ሐሳዊ፣ ሐሳዊ፣ ሐሳዊ ናችሁ እናንተ። በጠቅላላ እዛች መንደር ላይ የተጨፈጨፉት በጠቅላላ የአማራ ተወላጆች ነበሩ። 100 የማይሞሉ የሌላ ብሔር ተወላጆች ነበሩ። ለስራ እዛ አካባቢ ስራ ፋርሙ ምናምን የሚሰሩት። ውሸት ለምን? ከዛስ ምስክሮች ተናገሩ። ሬሳ ተቆጠረ። ቢላ ተሰክቶባቸው የተተረተሩት አሉ። የትግራይ ተወላጆች መሰከሩ። የኢትዮጵያ መንግስት ዋሻ አላችሁ፣ አምነስቲ ዋሻ አላችሁ፣ United Nation አወጣው፣ አንቀበልም። አያችሁ፣ ነውር ነው። Genocide የጀመረው ህወሓት ነው። እኛ ወደድንም ጠላንም UN ያወጣውን እንቀበላለን። እኔ UN ያወጣውን መግለጫ እቀበላለሁ። UN ያወጣው መግለጫ ምን ይላል? Genocide የተከሰተው አማራ ክልል ላይ ነው፣ ማይካድራ ላይ human right violation ነበር። እንደምታውቁት ስለ ኤርትራ ፖለቲካ አላወራም ብዙ ጊዜ፣ ግን እንደው የማደንቀው አንድ ነገሩ ሉዓላዊነቱን ማስከበሩ ነው። ሳይለምን፣ ልመናን ለማኝ ሳያደርግ ሀገሪቷን እንደው ድህነት ቢኖረውም ይሄው ተከብሮ ኖሯል። ምሳሌ ሆኗል። አሁን አፍሪካውያን በአድዋ ይኮራሉ፣ ኢትዮጵያ ብለው በአድዋ ይኮራሉ። ከዛ በላይ ግን ገርሟቸው የሚኮሩት በኤርትራ ነው። By the way ለዛ ነው ሰውየውን ያላጠፉት እስከዛሬ። Backfire ያደርግባቸዋል። ገባችሁ? Backfire ያደርግባቸዋል። ስለዚህ ኢሳያስ አፈወርቂ ባርነትን ነው ያዳነው አገሩን። No፣ 60 ዓመት ሙሉ እኮ እኛን ረግጣችሁ ኖራችኋል ያላቸው። በእናንተ ስንዴ የእናንተ ባሪያ አንሆንም ነው ያላቸው። እንደዚህ አይነት ቆራጥ መሪ ነው የምንፈልገው። እንግዲህ ዶክተር አብይ ቀና ሆነህ በቀናነት ምራን፣ ከጎንህ እንቆማለን። ከዚህ በኋላ ቀና ሆነህ በቀና ስነ ልቦና ምራን። አገራችንን ከባርነት አድን፣ ህዝባችንን ከመከፋፈል አድን፣ ዘረኝነትን አጥፋልን። ሁሉ ብሔር እኩል የሆነች የሁሉም የሆነችን ኢትዮጵያ ምራ። የኢትዮጵያ ህዝብ ከየትኛውም ጊዜ በላይ ካጠገብህ ይቆማል። ቃልህን አትጠፍብን። በሄድከው መንገድ የምትናገረውን በተግባር አድርገህ አሳየን። ከዚህ በኋላ እኛ ኢትዮጵያውያን የሚያገዳድል ሳይሆን የሚያጨቃጭቅ ችግር ብቻ ነው ያለብን። ስለዚህ ይሄንን ነው የምላችሁ። ኤርትራው መንግስት፣ የኤርትራው መሪ አገሩን ከባርነት ታድጎ ኖሯል። ድህነት አለ ኤርትራ ውስጥ? አዎ። ኤርትራ ስሟ የተነሳው እኮ ኢትዮጵያ ውስጥ ገባች በተባለበት situation ብቻ ነውና ምሳሌ የሆነ ሌላ መሪ ከ East Africa መጣ። That's the thing right now። የዛ አይነት situation ነው እየተፈጠረ ያለው እዛች ሀገር ላይ። ተግባብተናል። እልህ ነው የያዙት western ኦቹ። እልህ፣ ለምን አልተገዛልንም? ለምን ያልነውን አላደረገም? ብቻም ሳይሆን እነዚህ ሶስት አገሮች የሚያሳዩትና የሚያደርጉት ጥምረት ለምዕራባውያኑ አስጊ ነው። ምክንያቱም የሰውየው ዓላማ ስታዩት ይሄ ከመገዛት ጋር፣ ከሀገር ሉዓላዊነት ጋር ይሄ እነሱ መስራት የፈለጉትን base ከልክሏቸዋል። ኢሳያስን base ከልክሏል። አብይን base ከልክሏል። አርባ ምንጭ ላይ ትልቅ base ነበረ። ያን base ሊይዙት ነበረ። በምስራቅ በዚህ በእንትን በኩል በጅጅጋ area ላይ ትልቅ base ለመስራት ይፈልጋሉ አሜሪካኖቹ። ኤርትራ ላይ፣ አሰብ ላይ no ነው የተባሉት። East Africa ላይ የሶስቱ አገሮች ጥምረት ፈረንጆቹን አንበጭብጯቸዋል። ማንን? እና አሜሪካን እና ብሪታንያ እና ፈረንሳይ። ተግባብተናል። አሜሪካ ለምን ግብፅን ትረዳለች? እንደምታውቁት የ Suez Canal አለ። Suez Canal ለአሜሪካ እንግዲህ የተዘረፉ ነገሮች በሙሉ ጉድጓዱ የሚያልፈው በዛ ነውና ያንን የተቆጣጠረ ትንሽ advantage አለው እንጂ ይሄ ስለ ከ TPLF ጋር የተያያዘ ምናምን አይደለም። ጥቅሟ ጋር ነው። አሜሪካ ግብፅን የምታግዝበት ምክንያት ግብፅ ለአሜሪካ ከምታቀርበው ግብአት ጋር የተያያዘ ነው። 1.4 ቢሊዮን ዶላር፣ 2012 ላይ 1.4 ቢሊዮን ነው እርዳታ አሜሪካ መንግስት ለግብፅ የሰጠው። ወታደራዊ ተሽከርካሪዎቿን፣ ዘመናዊ የጦር መሳሪያ የማትታጠቀው ነገር የለም። የአሜሪካውያን ትግል ከጥቅማቸው ጋር የተነሳ ነው። ስለዚህ እኛ ኢትዮጵያውያን፣ በተለይ አሁን አፍሪካውያን ከኛ ጎን እየቆሙ ነው። ጥሩ ዜና ነው። ምስራቅ አፍሪካ ላይ ሶስት ጥምር የሆኑ ጠንካራ መንግስት መመስረት አለብን። ሀገራችን እኛ የምናድገው ከባርነት ስንወጣ ነው። በእነሱ ባርነት ዘላለም ትራክተር ሳይሆን የማያድግ ስንዴ እየሰጡን እድሜ ልካችንን ለማኝ ሆነን እንድንኖር ያደረጉን እኮ western ኦቹ ናቸው። በጦርነት እያንዳንዱን ጎሳ፣ መንደር፣ ቀበሌ እያደራጁ እርስ በርስ እያባሉን እንዳንሰራ ያደረጉን እነሱ ናቸው። ይሄ ከዚህ ባርነት ውስጥ የመውጫ ጊዜው አሁን ነው። ሁሉ አፍሪካዊ ከኛ ጋር የሚቆሙበት ሰዓት አሁን ነው። ብዙ ንጹሃን ይሞታሉ። ያሳዝናል። ለማይረባ ነገር ብዙ የደሃ ልጅ ይሞታል። ተግባብተናል። ውጤቱ ይሄ ነው። የዚህ ጦርነት መጨረሻ ይሄ ነው እንጂ የዚህ ጦርነት መጨረሻ ህወሓት የሚባል ኃይል አዲስ አበባ ገብቶ የበላይ ሆኖ መንግስት መርጦ ከዛ ኦሮሞ በዚህ ጋር ተገንጠል፣ ኦሮሞ ገና አምስት ስድስት ጥያቄ አለው እኮ። ከአፋር ያልተወራረደው ሂሳብ ይመጣል። ከሶማሌ ጋር፣ ከሲዳማ ጋር ዙሪያውን ከሚኖረው ጦርነት እኮ ነው። በቃ ጦርነት እኮ ነው የሚያቀርቡልን። ማን ነው የሚገነጠለው በሰላም የሚኖረው በተሰመረው መስመር ማለት ነው? ማነገስ this is ridiculous። ከዛስ በቃ ሀገር ትግራይ ይመሰረታል፣ በሰላም እንኖራለን። Are you insane? We will never allow that. That will never happen. እንደዚህ ለማድረግ 40 ሚሊዮን አማራ መጥፋት አለበት። ሁላችንም መሞት፣ 100 ሚሊዮን የኢትዮጵያ ሕዝብ መሞት አለበት። ኒውክለር መሳሪያ አሜሪካን ኒውክለር ብሰጣችሁ ብቻ ነው። ምናልባት ኒውክለር ከተጠቀማችሁ ሊሰራ ይችላል። ሙሉ ኤርትራ መጥፋት አለባት። የኤርትራ ሕዝብ እንዴት ነው ያንን ማድረግ የምችለው? እስኪ ንገረኝ፣ እስኪ ንገረኝ። ስለዚህ ታዲያ የዚህ ጦርነት መጨረሻ ይሄ ከሆነ፣ የትኛውም ኢትዮጵያዊ በዙሪያ፣ በምስራቅ፣ በምዕራብ፣ በደቡብ የማይሰሙኝና የማይቀበሉኝ ከሆነ፣ ይህን ያህል ጥላቻ ካላቸው በምን መልኩ ነው የዚህ ጦርነት የሚያልቀው ብሎ የሚያስብ ትግራዋይ ይጥፋ። እንደርሳለን፣ ደርሰናል፣ አልቋል ጦርነቱ፣ መደራደር የለም ይላል ጻድቃን። በንጋታው ደብረ ጽዮን ይወጣል፣ ለመደራደር በራችን ክፍት ነው ይላል። ከዛ ጌታቸው ረዳ ይወጣል። አስተማሪ ነው ጌታቸው ረዳ፣ ጀነራል ነው። ለምንድን ነው ጌታቸው ረዳ የሚመራችሁ እናንተ? አስተማሪ እኮ ነው፣ ተላላኪ እኮ ነው፣ መሳደብ ነው የሚያውቀው። ጌታቸው ረዳ እኮ ከአፋር ህዝብ ጋር ነው ያጋጫችሁ። ደብረ ጽዮን ነው ከአፋር ጋር ያጋጫችሁ። ጌታቸው ረዳ ከአማራው ጋር ነው ያጋጫችሁ። ተግባብተናል። ስለዚህ outcome ኡን የማውቀው ከሆነ እንደ ሰው ጭንቅላቴ ማሰብ መቻል አለበት። They will never let that happen. አራትና አምስት የሆነ የአማራ ባንዳና 1000 2000 የማይሞላ የኦሮሞ ባንዳ አጠገብ ያለ ተብሎ 100 ምናምን ሚሊዮን ምናምን ህዝብ ረግጣለሁ ብሎ ማሰብ፣ አጠፋለሁ ብሎ ማሰብ አይከብድም። እና እርግጠኛ ነኝ ጥያቄ እንደምታነሱ እርግጠኛ ነኝ። የሆነ ኃይል ከትግራይ እንደሚነሳ እርግጠኛ ነኝ። ያ ኃይል ሲነሳ ታዲያ አማራው፣ አፋሩ፣ ኦሮሞ ሁሉ ከጎኑ ሊቆም ይገባል። ምክንያቱም የምናድነው የሰው ኃይል አለ፣ የሚለወጥ የሰው ኃይል አለ። ብዙ የትግራይ ተወላጆች አሁን የፈሩት አሁንማ ያው ይፈራሉ። ይኸው ተመልከቱ፣ የህወሓት አምላኪዎች እችን ሳወራ እንዲህ ነው የሚንቀጠቀጡት። ይኸውላችሁ እንዲህ no, we never፣ እኛ this is how we do it, we're saving people። አትፍሩ። ቀና ብለው ሲነሱ ቅስማቸውን አትስበሩ። እንጠራጠራቸዋለን፣ አናምናቸው ምናምን የሚል ነገር አታርጉ። Give it a try። በአንድ አይናችሁ ተኙ፣ አለቀ። እንደዚህ አይነት ኃይል ሲነሳ ጥገኛ የሚል ተደጋጋሚ ያለው ጥገኛ ማለት ምን ማለት ነው?
ከሚለው መነሳት እንችላለን። አሁን ጥገኛ የሚለውን ነገር ባብራራ ወዴት ይሄዳሉ? ለምን የኤርትራን ጦር አስገባችሁ ነው። የኤርትራ ጦር በዛ በኩል ያው በሚሳኤል ጋብዛችሁት ቢሆንም የመጣው፣ የኤርትራ ጦር ባይኖር ኖሮ እናንተ ኢትዮጵያን ታሸንፉ ነበረ። ለምን? ከስድስቱ mechanized የሆነው army አራቱ እናንተ ጋር ነበረ። 213,000 በላይ የታጠቀ ወታደር ነበረ። የኢትዮጵያ መንግስት መከላከያው በምስራቁ በምኑ እናንተ በፈጠራችሁት ህወሓት ባፈነዳቸው ቦምቦች፣ ተላላኪዎች፣ ገረዶች፣ አውሬዎች ታፍነን ነበር። ስለዚህ ሁለት ሀገር ሊያጠፋ የተነሳን ኃይል ሁለት ሀገር ቢወጋው ምን ችግር አለ? ትልቅ እንትን አይደለም እኮ፣ ምንም አዲስ ነገር የለውም። ይሄ በዓለም ላይ ክስተት ነው።